الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، فيا أحبتنا الكرام، በያላችሁበት በየትኛውም የዓለም ዳርቻ ውዶች እንደምን አላችሁ? السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ ሆይ? በያለንበት አላህ ሰላማችንን ያብዛልን። ሀገራችን ላይ በጣም በሚያስፈራ ሁኔታ ጦርነት እንግዲህ በተለያየ አጋጣሚ በተለያየ ቦታ በተለያየ ስም ድሆች ሲገደሉ ሲቀጠቀጡ ይታያል። በተለይም ደግሞ ወሎዬዎችን ካየን ወሎዬ ስለሆን ብቻ ሳይሆን ያኒ ሐቅን ማየት ስላለብን በየትኛውም አጋጣሚ በመተከል ብትሄዱ የሚገደለው ወሎ ነው። በሌላ ዞን ብትሄዱ የሚገደለው የወሎ ሰው ነው። ከሚሴ ላይ ብትሄዱ ወይም ደግሞ ወሎ ውስጥ ራሱ ገብታችሁ ብታዩ የሚገደለው የወሎ ሰው ነው። ሌላ ቦታ ደግሞ ሌላ ወደ ሰሜን መሄዳችሁ ስታገኙ የወሎ ሰው ሲገደል ሲጨፈጨፍ ታገኙታላችሁ። እንግዲህ ወሎ ደጉ ወሎ ገራገሩ ነው የሚባል የነበረው። እንግዲህ ደግነቱ ምናልባት ለግድያ መንስኤ የሆነበት መሰለኝ። አላህ ሱብሓነሁ ወተዓላ ፈረጃ እንዳመጣልን ሁላችንም ዱዓ ማድረግ ይጠበቅብናል ወንድሞቼ እህቶቼ። አብዛኛው ግን በየትኛውም አጋጣሚ ምንም አድርጉት ምንም ከሚገደሉት 95% የሚሆኑት ደግሞ ሙስሊሞች መሆናቸው ነው። በጣም የሚያናድደውና የሚያበሳጨው ሁሌም ሰላም የሚነሳው ነገር ቢኖር ማለት ነው። በየትኛውም አጋጣሚ ኦነግ ሸኔም በለው ማንስዬ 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 ስያሜ የስያሜ ማዕት ዘርዝሮ ሀደፉ ግን ሙስሊሞችን ማጥቃት ወይም ደግሞ ኢስላምን ማጥፋት አይነት ነገር ነው ያለው ነገር። ሊሆንም አይችልም። ኢስላም ሊጠፋ አይችልም። የሚጠብቀው ረበል ዓለሚን ስለሆነ ማለት ነው። የሙስሊሞች ቁጥር ሊመናመን ሊያልቅ ይችላል። ነገር ግን ነገ የሚተካል። በተነካ ቁጥር እየፋመ የሚሄድ እምነት ቢኖር እስልምና እምነት ብቻ ነው በሚል ብዙ ጊዜ ተነጋግረን ጨርሰናል። እና ለማለት የፈለግኩት ምንድን ነው ወንድሞቼ እህቶቼ፣ ዱዓ ማድረግ ይጠበቅብናል። ሀገራችንን አላህ ሰላም ያደርግልን። ሰው ከቤቱ ወጥቶ ስራ ሰርቼ ለልጆቼ የሆነ ነገር ይዤ እመጣለሁ ብሎ ባሰበበት በዛው በጥይት መቅረት፣ ገዳው እንኳ ሳይታወቅ ሜዳ ወድቆ የሚቀርበት አጋጣሚ በ2021 ሰለጠነ በሚባለው ክፍለ ዘመን ላይ የሀገራችን ወንድሞች እህቶች እናት ከልጆቿ ላይ ተነጥላ፣ ባልቴት አይነ አማ የሆኑ አይናቸው ማየት የማይችሉ ወደ መጸዳጃ ቤት እንኳን ልጆች ይዘዋቸው የሚሄዱ ሰዎች ሳይቀሩ በመተከል ሲታረዱ በተለያየ አጋጣሚ ወንድሞቻችን እህቶቻችን ስቃይ ወይም ደግሞ የሞትን ስቃይ እየቀመሱ ይገኛሉ። ምን አይነት ጨካኝነት፣ ምን አይነት አራዊትነት እንደሆን አይገባኝም ለእኔ። አላህ መፍትሄውን ያምጣልን። መፍትሄ የሚገኘው ከረበል ዓለሚን ብቻ ነው። ከሰው ከመንግስትም በሉት ከሌላ ጭበርባሪ አካልም በሉት መፍትሄ ይገኛል ተብሎ አይታሰብም። መፍትሄ ሊያመጣ የሚችለው ይችን ዓለም የፈጠረ እሷ ከዋኝ የሆነው ረበል ዓለሚን ብቻና ብቻ ነው። አላህ ለሀገራችን ሰላም ያወርድልን፣ ዱዓ እናደርግ ነው። በዋናነት ዛሬ የመጣሁበት ርዕስ ይህም ይሁን ያ በፈለጉበት መልኩ ያጠንጥኑ ኢስላምን ለምን ጠሉት ነው። አሁን ኢስላምን ለምን ይጠሉታል? ሐቂቃውን ስታዩ social media ም ላይ ይሁን በተለያየ አጋጣሚ እያነበባችሁም ይሁን በየትኛውም ዙሪያ አጠንጥናችሁ ካያችሁት ከነዚህ ነገሮች ሊዘል አይችልም። አሁን ከምዘረዝርላችሁ እስላምን የጠሉበት በዓለም ላይ እስላም የሚጠላበት ነገር ቢኖር እነዚህና መሰል ነገሮች ናቸው። እነዚህን ሰበቦች ባይናገሯቸውም ባይጽፏቸውም ባይገልጿቸውም ሐቂቃው ግን ሰበቦቹ እነዚህ ናቸው። እስላምን የሚጠሉበት ዋና መንስኤ ማንኛውም በእምነቱ የሚኮራ አካል በድንጋም ይመን፣ በበሬም ይመን፣ በነብይም ይመን፣ በሰውም ይመን፣ በፈለገው ነገር ሊያምን ይችላል። ባመነበት ካመነ ቀጥ ብሎ የራሱን እምነት ሊያስፋፋ ይችላል እንጂ የሌላው እምነት ይጥፋ የሚል አስተሳሰብ ካለ ይሄ እብድ ነው። ኢስላም እንዲጠፋ የሚፈለግበት እንዳይስፋፋ የሚፈለግበት የሚጠሉባቸው ሶስት አንኳር ነጥቦችን አነሳላችኋለሁ። እናንተም እስኪ ተአመሉ ፊሂማ፣ በእነዚህ ነጥቦች ላይ ተአመሉ ፊህነ፣ በእነዚህ ላይ እስኪ የሆነ ራሳችሁን ተፍኪር አድርጉ። ሐቂቃው ከዚህ ሊዘል ስለማይችል ነው። አንደኛ ኢስላምን የሚጠሉበት ዋና point ምንድን ነው? ስርቆትን አበክሮ ስለሚከለክል ነው። በእስልምና እምነት ውስጥ ስርቆት አይፈቀድም። በእርግጥ በማንኛውም እምነት ስርቆት ይፈቀዳል ማለት አይደለም። በእርግጠኝነት እኔ ስርቆት ይፈቀዳል የሚል እምነት ያለ አይመስለኝም። ተግባሩ ላይ ነው ችግሩ። እስልምና እምነት ስርቆትን ይከለክላል። የሰረቀውንም አካል ተከታትሎ እርምጃ መውሰድ የሚችል እምነት ነው። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله ነው የሚለው አላህ ሱብሓነሁ ወተዓላ። ሰዎች ከሰረቁ፣ ስርቆትን ከሰረቁ እጃቸው ይቆረጥ ነው የሚለው ዲን አልኢስላም። መቼ ነው የሚቆረጡት? ደረጃ ይኖረዋል። ቸግሮት ነው የሰረቀው፣ አውቆ ነው የሰረቀው፣ ብዙ አይነት ነገሮች ይሄ ዑለማዎች የሚተነትኑት ትንታኔ ይሆናል። በጥቅሉ ግን ሌባ ወይም ደግሞ ስርቆት የሰረቀ ሰው እስልምና ምንድን ነው የሚለው? እጁ ይቆረጥ ነው። ከዛ ቀድሞ ወደ ስርቆት የሚባል አይሄድም። ሰው የገደለ ሰው ይገደል ነው። አይን ያጠፋ ሰው አይኑ ይጥፋ ነው የሚለው። አያችሁት አይደል? እግር ከቆረጠ እግር ይቆረጣል። ሰውን አርዶ ከገደለ አርዶ ይገደላል። በሸሪዓችን ያለው ድንጋጌ ሐቂቃው ይሄ ቢሆን ኑሮ ወንጀል ባልበዛ ነበር። ዛሬ አምስት ሰዎችን የገደለው ሰው እስር ቤት ገብቶ ምናልባት ከተያዘና ከታወቀ እንኳ በሬ ይበላል፣ በሬ ይቀለባል። ሌላው ጓደኛውም ኑሮ ተወዶበታል፣ ይቸግረዋል። እኔም እስር ቤት ልግባ መንግስት ይቀልበኝልና ሌላ አምስት ሰው ጨፍጭፎ ይገባል። ነገር ግን የመጀመሪያው ሰውዬ አምስት ሰው ቀርቶ አንድ ሰው የገደለው እርምጃ ቢወሰድበት ኑሮ ግድያ ባልመጣ ነበር። በጥቅሉ እስልምና ስርቆትን ያወግዛል። ፖለቲከኞች፣ በየትኛውም አይነት መስሪያ ቤት ያሉ አካሎች የመንግስት ሰራተኛ ሆኖ ሌባ ያልሆነ አታገኙም። ኢላ ቀሊለን ያኒ ትንሽ ቢሆን እንጂ። እሺ፣ በመንግስት ሰራተኛ ደመወዝ እናውቃለን እኮ፣ ምንም ሞኞች አይደለንም። በደመወዝ የመንግስት ሰራተኛ አፍቀረ ናስ ማለት የመንግስት ሰራተኛ ወይም ደግሞ ድሃ ማለት የመንግስት ሰራተኛ በኢኮኖሚ ደረጃ ተምሮ ማለት የፈለግኩት እውቀት አለ፣ ተምሮ ለፍቶ ያገኘው ነገር ነው። ነገር ግን በትክክለኛው መንገድ ከሄድን ይሄ መንግስት ሰራተኛ ብሎ ማለት ህዝብን ማገልገል ማለት ነው። በቃ በነፃ እንደማለት ነው። ደመወዙ አይበቃም። ግን የመንግስት ሰራተኛ ሆኖ ህንፃ የሚገነባ ከሆነ፣ V8 መኪና የሚነዳ ከሆነ፣ የተለያዩ ነገሮችን የሚያደርግ ከሆነ ደመወዙ አይደለም። ካልሰረቀ የመንግስት ሰራተኛ አበደን ሊከብር አይችልም። ይሄ ምንም ጥያቄ የለው። እስልምና እምነት ግን ይህን ይከላከላል። የእስልምና አማኞች በተለያየ የፓርላማ ቦታ ላይ ከገቡ ይህን ነገር ያወግዛሉ። ስርቆት ስለሚቀር መኖር ስለማይችሉ ቀድመው የእስልምና እምነት ተከታዮች እዛ ቦታ እንዳይገቡ አንዱን አሸባሪ፣ አንዱን ውሃብያ፣ አንዱን ጅንጃንካ እያሉ እየሰየሙ ማብረር ነው ዓላማቸው። ስርቆትን ስለሚከለክል እምነቱንም መግባት አይፈልጉትም ወደዛ ውስጥ። የእምነቱ አባሎችም ወደዛ መጥተው ሰዎቹን እንዲከታተሏቸው አይፈለግም። እውነት ከተናገረ በየትኛውም ቦታ ላይ አንድ ሙስሊም እውነት ከተናገረ አሸባሪ ነው የሚባለው፣ አክራሪ ነው የሚባለው፣ አጥባቂ ነው የሚባለው። አያችሁት አይደለ? ሌባ ብሎ ስለተናገረ ማለት ነው። የመጀመሪያው እስልምናን የሚጠሉበት ዋናው point ወንድሞቼ እህቶቼ ምንድን ነው? ብታምኑም ባታምኑም ስርቆትን ስለሚከለክል ነው። አለቀ። ሁለተኛ point ኣችን ዚናን ይከለክላል። አሁን የምጠቅስላችሁ ሶስቶቹም ዋና ዋና ነገሮች ናቸው። ዚናን ስለሚከለክል ነው። በእስልምና እምነት ውስጥ girlfriend boyfriend የሚባል ነገር የለም አበደን። አሁን በየሚዲያው ስታዩ ጥንዶች ተብሎ ሁሉም YouTuber ኦችን የሚሆን ማንም እዩዋቸው እስኪ ሲሰብኩ ምንድን ነው የሚለው? ከትዳር አጋርህ ጋር ወይም ከፍቅረኛህ ጋር ነው የሚባለው። አይታችኋል አይደል? በደንብ ይሄን ተገንዝባችሁታል? አዎ። ለጥንዶች አስተማሪ ተብሎ ኒካህ የሌላቸው ዚና የሚሰሩ ሁለት ጥንዶች ናቸው። ያኔ ለወጣቱ አስተማሪ ተብሎ በየሜዳው ላይ የሚቀርቡት ስታዩቸው። እስልምና እምነት ግን ይህን ይቃረናል። ዚና በእስልምና እምነት ሐራም ነው። በትክክለኛ መንገድ ኒካህ አድርጎ በጋብቻ ያገባትን ሚስቱን ብቻ ነው ግንኙነት ማድረግ የሚችለው። ከዛ ውጭ girlfriend boyfriend እየተባለ በድብብቆሽ የሚሰራ ስራ የለም። በእርግጥ ሙስሊም ሆኖ ይሄን አይሰራም የሚሰራ የለም ማለት አይደለም። የማያውቅ ከሆነ ምንም አይነት ለእምነቱ በደል የሌለው እውቀት ከሌለ ሰው ሊሰራ ይችላል፣ ሊሳሳት ይችላል። እንደዚህ عام በሆነ ግን በግልጽ በሚዲያ ላይ በተለያዩ ቦታ ላይ ግን ሙስሊም ሆኖ girlfriend boyfriend እያለ አይንዘላዘልም፣ إلا በኒካህ ብቻ ቢሆን እንጂ። አሃ በየትኛውም መስሪያ ቤት secretary ተብሎ የሚቀመጠው አገራችን ላይ የሚሆን በዓለም ላይ ከ199% ኡ ሴቶች ናቸው secretary ዎች። አሃ አውቃችኋል ጥቅሙ ምንድን ነው? Secretary ዎች ያውም መልከኛ ሴቶች ተመርጠው ሁለት ነው ስራቸው። አንደኛ secretary ናት፣ ሁለተኛ እዛ ቢሮ ውስጥ ያለ ሰው ውሽማ የእሱ ምንድን ነው የጭን ገረድ ናት። ሚስቱን የልጆቹን እናት ቤት አስቀምጦ እሷ ጋር ይሞላፈጣል። Secretary ትባላለች። ወንድ ወንድሞቻችን ወጥተው ስራ የሚሰሩት አጥተው፣ ተምረው ልጆቻቸውን የሚያሳድጉበት አጥተው፣ ተምረው ኮብልስቶን ያነጠፉ ወዛደር ሁነው የሴት መብት እያለ ሴት ልጅ secretary ሲያስገባ ታገኘዋለህ። ለሴት መብት አይደለም ሐቂቃው። ለሴት ልጅ መብት ከዛሬ 1400 ዓመት በፊት ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን፣ ቁርአን ያስተማረን የሴት ልጅ መብት የጠበቀ እንደ እስልምና የለም። ሴት ልጅ በቤቷ ስትሆን ነው ክብሯ ብሎ አስተምሮናል። ስራ አትስራ ማለት አይደለም። ትሰራለች፣ ችግር የለም። ነገር ግን እንደዚህ ለጥቅማ ጥቅም ማራመጃ ለማንም ዱርዬ ቀፈታም በያገኘበት መሽኒያ አይደለም ሴት ልጅ የተፈጠረችው። ይሄንን ማን ነው የሚከለክለው? እስልምና። ለዛም ሲባል ይጠሉታል። ሶስተኛ እስልምናን ከሚጠሉበት ነገር ቢኖር ምንድን ነው? እስልምና ስለ ፍትህ ብቻ ነው የሚሰብከው። ፍትህ አድል ነው። ሰውየው ክርስቲያን ነው፣ ሙስሊም ነው፣ ጴንጤ ነው፣ ጅንጃንካ የሚለው ነገር የለም። ፍትህ ፍትህ ነው። እውነት እውነት ነው። ማንም ይሁን ማን የእምነቱ አካልም ይሁን ከእምነቱ ውጭ ያለ አካል በፍትህ እንዲተዳደር ነው የሚፈልገው እስልምና። አሁን ላይ የምታዩቸው የሀገራችንም ይሁን በዓለም ላይ ያሉ መሪ ተብዬ ሌቦች እነ ስርቆትን እነ ዚናን ስራቸው ስለሆነ አድል የሚባል ፍትህ የሚባል ሀገር ላይ እንዲኖር አይፈለግም። የሆነ ሰዓት አምሃራ ከኦሮሞ፣ ትግሬ ከእንትና እያለ በብሔር ሲያጋጭ ታገኘዋለህ። ፍትህ ከመጣ እነዚህ ሰዎች ከተስማሙ አውርደው ይጥሉታል። ያለው አማራጭ አንዱን በአንዱ እያጣላ busy ማድረግ ነው የሚፈለገው። ለሰው በየጊዜው issue የሆነ ጉዳይ ይፈጠርለታል። ያን ነገር እያወራ እያለ ቀሰር እያለ ሰውየው ስልጣኑን ያራዝማል ማለት ነው። ሌላ ጊዜ በሃይማኖት ይገቡልሃል። የእስልምና እምነት ተከታዮች መስጊድ ስትሄድ ከታየህ ስለ እምነትህ ከተከራከርክ አክራሪ አጥባቂ ይልሃል። በእርግጥ እዚህ መካከል አንዳንድ ሆዳም ቃልቻ ተብዬዎች አሉ። ለሆዳቸው ብቻ ያደሩ የመንግስት ውሾች ማለት ነው። ውሻ ስራው ምንድን ነው ታውቃላችኋል? ሆዱን መሙላት ብቻ እኮ ነው። ከዚህ ውጭ ምንም ሀደፍ የለውም ውሻ። ውሻ ጠባቂ ሆኖ ቤት የሚቀመጠው ምንድን ነው? ለመብላት ብቻ ነው የሚቀመጠው እኮ። ሁለት ቀን ካስራብከው ትቶ ነው የሚጠፋው። ብቸኛ በዓለም ላይ ለሆዱ ብቻ የሚኖር ውሻ ነው። ታውቃላችሁ አይደል? ማለት ተቀጥሮ የሚሰራ ደመወዝ የሚከፈለው ለሆዱ ብቻ የሆነ ምንም ሀደፍ የሌለ ውሻ ነው። እንዲህ አይነት አካሎች እስልምና ውስጥ አሉ። መጅልስ እንዳይቋቋም የሚጥሩ ሌቦች አሉ። መብላት ብቻ የሚፈልግ፣ በሐራም ሚስቱን ልጆቹን ማስተዳደር የሚፈልግ፣ የሙስሊሞችን ገንዘብ መብላት የሚፈልግ፣ ሀጅ መሄድ የሚቻለው 50 ሺህ ብር ሆኖ ወይም 40 ሺህ ብር ሆኖ እያለ 150 200 ሺህ ብር የሚቀበል ሌባ አለ። እነዚህ ሰዎች ፍትህ እንዲመጣ ስለማይፈልጉ ፍትህን ስለሚከላከል እስልምና በሩቁ አክራሪ ነው፣ አሸባሪ ነው፣ ምንድን ነው ምንድን ነው እያሉ ይጥሉልሃል። እውነታውን እያወቁት እስልምና ትክክለኛ እምነት መሆኑን እያወቁት እንዲቀርቡት አይፈልጉም። የቀረቡትም አካል ወደ እነሱ እንዲቀርቧቸው አይፈልግም። ፓርላማ ላይ እኮ አንድ ሰው ተነስቶ እውነት ከተናገረ፣ ሐቂቃውን ቁጭ ካደረገ ይሄ አክራሪ እስላም ነው የሚባለው፣ አሸባሪ እስላም ነው የሚባለው፣ ኦርቶዶክስ ጠል ነው የሚባለው። ሐቂቃው እኮ ይሄ ነው። ማንም ማን ይሸውደዋል? አሁን ሰዓት ላይ መሸዋወድ የለም። Game ድሮ ቀርቷል። ስለዚህ እስልምናን ከሚጠሉባቸው ዋና ዋና አንኳር ነገሮች ስርቆትን ይጠላል፣ ዚናን ይጠላል፣ ፍትህን ይጠላል። ፍትህ እንዲኖር ያደርጋል ወይም ደግሞ ኢፍትሐዊነትን ስለሚጠላ ነው። እነዚህ ነገሮች ማድረግ፣ እነዚህን ነገሮች መፈጸም ከተቻለ ትክክለኛ መሪ ነው ሊሆን የሚችለው። እነዚህን ከመራ ደግሞ ህይወቱ ትንሽ መስቀልቀል ይልበታል። ከፍ ዝቅ ስለሚል እንደፈለጉ ሱፍና ከረባት ማድረግ አይቻልም። V8 መንዳት አይቻልም። ህንፃ ቤት በየቦታው መስራት አይቻልም። ልጆች ሂዶ ውጭ መማር አይችሉም። ይሄ ነው ያለው ነገር እንጂ እኛ በታሪክ የምናውቃቸው ዑለማ አልኢስላም ወይም ደግሞ በየደውላው በየሀገሩ ዓለምን ሲመሩ የነበሩ መሪዎቻችን ምንድን ነበር ሲያረጉ የነበረው? እነ ዑመር ብኑ ልኸጣብ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛው ኸሊፋ ሌሊት አይተኙም ነበር። ማን የራበው እያሉ ይዞሩ ነበር። ቀን በአስተዳደር ላይ ይውሉ ነበር። የአሁኑ ዘመን ግን እንዴት ልብላህ እንዴት ልቀራመትህ ነው የሚመካከረው። በሙስሊሙ ላይ ሴራ ነው ሁሌ የሚጠነሰሰው። አልሙሂም ይህን ሁላ ነገር ረበል ዓለሚን እያየው ነው፣ ግፉን እያየው ነው። ለኢትዮጵያ መሪዎች ለኢትዮጵያ አካላት በሙሉ እንደው ዒብራ መውሰድ ቢችሉ ኑሮ፣ ግንዛቤ መውሰድ ቢችሉ ኑሮ በህወሓቶች በጁንታዎች በቂያቸው ነበር።
ትናንት እንደዛ ሲፎክሱ፣ እንደዛ ሙስሊሙን ሲያስሩ፣ ሲፈነክቱ፣ ምን ሲሉ የነበሩ ሰዎች አወዳደቃቸው ቀፍቶ አለት ላይ በጥይት እየተፈለጡ ሲወድቁ ይሄ በቂ ነበር። እንደው መገንዘብ ለቻለ ሰው አይመሽም መስሏቸው ከሆነ ችግር የለውም። በጥቅል ግን ወንድሞቼ እህቶቼ፣ ያው ስሜታዊ ሳንሆን ነገሮችን ቀስ ብለን እያየን እኛ ሙስሊሞች ማድረግ የሚጠበቅብን ነገር ቢኖር ዱዓ ማድረግ፣ አላህን ሱብሓነሁ ወተዓላ መለመን፣ ነገሮችን እንዲያሳካልን ሁሌም በዱዓ እንበርታ። የማንኛችን ዱዓ ተቀባይነት አግኝቶ መፍትሄ ሊያመጣ እንደሚችል ስለማናውቀው በዱዓ እንበርታ ለማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።